ወደ እግዚአብሔር ሰው አመጣ። እርሱም ይበሉ ዘንድ ለሕዝቡ ስጣቸዋል። አይ የገብስ እንጀራ፣ አንድ አቁማዳ የወይን ጠጅ፣ ጥቂት የእህል እሸት እንዴት ሆኖ ለሕዝብ ይሆናል? ነብዩ ለሕዝብ ስጣቸው ነው ያለው። ይበሉማል፣ ይጨምራሉ፣ ያተርፋሉ፣ ይበዛልም አለው። ከየት ሰምቶ? ከሰማይ ሰምቶ። የሚያስፈልጋችሁን እግዚአብሔር ያውቀዋል። የሚያስፈልግሽን እግዚአብሔር ያውቀዋል። ከኔና ከእናንተ አቅም፣ document፣ ጉልበት ምናምን የተነሳ አይደለም፣ ከኢየሱስ የተነሳ ይሆናል። ሰዎች ገንዘብ ስላላቸው ብቻ መኖር የሚችሉ ቢሆን፣ ሰዎች ስልጣን ስላላቸው ብቻ መኖር የሚችሉ ቢሆን፣ ሰዎች ዝና ስላላቸው ብቻ መኖር የሚችሉ ቢሆን ኖሮ በጣም ብዙ ያለፉ ባለዝናዎች እስከ ዛሬ ይኖሩ ነበር። አሁንም ያሉት ያልፋል። ከእግዚአብሔር ቃል ውጭ የማያልፍ ነገር የለም። ሁለተኛ ነገሥት ምዕራፍ 4። አንድ ሰው ከበኩራቱ ፍሬ የተጋገረ 20 የገብስ ሙልሙልና ጥቂት የእሸት ዘለላዎች በአቁማዳ ይዞ ከበዓል ሻሊሽ ወደ እግዚአብሔር ሰው መጣ። ወደ እግዚአብሔር ሰው፣ ይሄ ሰው በኩራቶቹን ነው ይዞ የመጣው። ምን ይዞ ነው የመጣው? 20 የገብስ እንጀራ የእህልም እሸት በአቁማዳ ይዞ ወደ እግዚአብሔር ሰው መጣ። ከዛ እርሱም ውሰድና አለው ለ100 ሰው። ወደ እግዚአብሔር ሰው አመጣ። እርሱም ይበሉ ዘንድ ለሕዝቡ ስጣቸው አለ። 20 የገብስ እንጀራ፣ አንድ አቁማዳ የወይን ጠጅ፣ ጥቂት የእህል እሸት እንዴት ሆኖ ለሕዝብ ይሆናል? እግዚአብሔር ካለ ይበቃል በለው። ከዛ ይበሉ ዘንድ ለሕዝቡ ስጣቸው አለ። ሎሌውም ይህንን እንዴት አድርጌ ለ100 ሰው እሰጣለሁ አለ። አያችሁ፣ ነብዩ የታየው ሌላ ነው። እንደገና ሎሌው የታየው ሌላ ነው። በደንብ ይውልኝ ይህችን ክፍል። ነብዩ ለሕዝብ ስጣቸው ነው ያለው። ሕዝብ ነው ያየው። ሎሌው ደግሞ ቆጠረ። እምነት የጎደለው አንድ ሁለት ሶስት ከመቼው እንደቆጠረ ከዛ 100 ሰው እንዴት አድርጌ ለ100 ሰው እሰጣለሁ አለ። እርሱም ይበሉማል፣ ይጨምራሉ፣ ያተርፋሉም፣ ይበዛልም አለው። የእግዚአብሔር ባሪያ ከየት ሰምቶ? ከሰማይ ሰምቶ። ስለዚህ እግዚአብሔር ተናግሯል እያልኳችሁ ነው። ምን ብሎ ታተርፋላችሁ? ሶስት አዋጅ ላውጅላችሁ። ነጋዴዎች በንግዳችሁ ሰርታችሁ በጽድቅ ታተርፋላችሁ። ምንም የሌላችሁ ሰዎች፣ ባዶ የሆናችሁ ሰዎች በህይወታችሁ ላይ የተትረፈረፈ ነገር ታያላችሁ። ጥቂት ነገር ይዛችሁ እንዴት ይሆናል ዛሬ ነገ ተነጎዲያ ያልቃል፣ በቃ በቃ የኔ ነገር ያላችሁ ሰዎች እግዚአብሔር ያበዛላችኋል፣ ታተርፋላችሁ። አሜን ላለ የሆነላት ብቻ ማን ይናገር? እግዚአብሔር ይናገር። እና እግዚአብሔር ተናግሯል አለ ነብዩ። ለ100 ሰው እሰጣለሁ ሲል እርሱም ይበላሉ ያተርፋሉም ብሎ እግዚአብሔር ተናግሯል። ከዛ እግዚአብሔር ከተናገረ በኋላ ምን ሆነ? ይበሉ ዘንድ ለሕዝቡ ስጣቸው አለ። ማ ከተናገረ በኋላ? እግዚአብሔር ከተናገረ በኋላ። መጽሐፍ ሲናገር ቃሉን ላከ ፈወሳቸው አለና ከመከራ ስጋት አዳናቸው። የሚፈወሱት ነብዩ እጅ ስለጫነ እግር ስለጫነ ሳይሆን ቃሉ ምን ስላለ ስለተናገረ። ዛሬ የምትባረኩት ከኔ እጅ መጫን የተነሳ ሳይሆን፣ ከሚደፋባችሁ ዘይት የተነሳ ሳይሆን፣ ከምትሰጡት ስጦታችሁ የተነሳ ሳይሆን ቃሉ ስላለ ትባረካላችሁ። ከዛ ይገርማችኋል፣ እግዚአብሔር ተናግሯል አለ። ከዛ ስጣቸውም አለው። ቁጥር 44 የመጨረሻው፣ እንዲሁም በፊታቸው አኖረው። በስንቶቹ ሰዎች ፊት? በመቶቹ ሰዎች ፊት አኖረው ያን ጥቂቱን ነገር። ከዛ እንደ እግዚአብሔር ቃል በሉ። ምንም ሌላ principle የለው። ሌላ ማብራሪያ አልሰጣችሁም። Already በእግዚአብሔር ቃል በእግዚአብሔር ሰው ተባርከዋል። ከነሱ የሚጠበቀው ማመን ብቻ ነው። አምነው በሉ። ከዛ በኋላ ምን ሆነ አትለኝም? ምን አለን? አተረፉ። አይገርምም? ይሄ ሁሉ ሰው ከዚች በልቶ አተረፈ። የሚገርማችሁ ምግብ ብቻ አይደለም የተረፋቸው፣ ጸጋም ተረፋቸው። እምነት የሚባል ነገር ዘልቆ ወደ ውስጣቸው ገባ። ለምሳሌ ሐዋርያቶቹ ከኢየሱስ ጋር በነበሩ ጊዜ ከክትክታ በታች ቁጭ አድርጎ ሕዝቡን አስተማረ፣ መከረ፣ ገሰጸ ምናምን። ሲያይ መሽቶባቸው በሉ እነኚህ ሰዎች እየመሸባቸው ስለሆነ ሸኟቸው አለ። ልክ ሸኟቸው ሲል ሐዋርያቶቹ ለመሸኘት ሽር ጉድ ሲሉ ግን አላቸው የሚበሉትን ስጧቸው። ገብተው የሚበሉት እንደሌላቸው እግዚአብሔር ያውቃል። የሚያስፈልጋችሁን እግዚአብሔር ያውቀዋል። የሚያስፈልግሽን እግዚአብሔር ያውቃል። የሚበሉትን ስጧቸው ሲል ከሐዋርያቶቹ መካከል እንዴ ያለው እኮ ሁለት ዓሣና አምስት እንጀራ ነው። እሱንም የማን ልጅ እንደሆነ አድራሻው የት እንደሆነ በስንት እንደሚሸጥልን አይታወቅም። ፈንጠር ብሎ ይዞ ቆሟል። ግን ከኛ እራት አያልፍም አለ። የተአምራት አምላክ አብሮት እያለ እኮ ነው የእግዚአብሔር ሰው ኢየሱስ አብሮት እያለ ከኛ አያልፍም አለ። እኔ ዛሬ እየሰበኩ ያለሁት ካንተ ያለፈ ነገር እግዚአብሔር ባንተ ያደርጋል። ከኔና ከናንተ አቅም፣ document፣ ጉልበት ምናምን የተነሳ አይደለም።
ከኢየሱስ የተነሳ ይሆናል። እና አምጡት አላቸው። ሁለቱን አሳና አምስቱን እንጀራ አምጥተው እጁ ላይ ያስቀመጡ። የኔ ጌታ ብድግ አደረገና እንደዚህ ያዘና፣ ታውቃላችሁ ኢየሱስ ሌላ ጸሎት የለውም። ጸሎቱ አንድ ነው። አይኖቹን ወደ ሰማይ አምላክ ወደ እግዚአብሔር ማንሳት። ከዛስ አባት ሆይ ስለሰማኸኝ አመሰግንሃለሁ ማለት የእሱ ጸሎት ይሄ ነው። በእጆቹም አነሳ ይላል። ከዛ ወደ ሰማይም ተመለከተ፣ ወደ አባቱ እንኩ ስጧቸው። እነኚህ ሁሉ ሰዎች በሉ አልበሉም? እማዬ ጠጡ አልጠጡም? ጠገቡ አልጠገቡም? Okay። ከበሉ ከጠጡ ከጠገቡ በኋላ ጥርግርግ አድርገው እንደው ልሰው ነው እንደሄዱት ተርፎ ተርፎ ብቻ ተትረፍርፎ። አረ ዛሬ በኢየሱስ ስም የተትረፈረፈ በረከት ወደ ቤታችሁ አዝዣለሁ፣ ወደ ህይወታችሁ አዝዣለሁ። ከሰማይ የሆነ ከመለኮት የሆነ እግዚአብሔር የተስማማበት በረከት በኢየሱስ ስም ይሁንላችሁ። የኔ ጌታ ሁለቱን አሳና አምስቱን እንጀራ ለ5,000 ወደ ማብቃት calculation ብቻ አይደለም የገባው፣ ያለፈ ነገር ውስጥ ነው የገባው። አሁን መልእክቴ ምን መሰላችሁ? ጥቂቱን ማብዛት የሚችለው ጌታ፣ በትንሹ መባረክ የሚችለው ጌታ፣ የሌለውን ወደ መኖር የሚያመጣ ጌታ፣ እርሱ የኔና የእናንተ ጌታ ነው። ዛሬም ለዘላለም በዙፋኑ ላይ በአብ ቀኝ ቁጭ ብሎ ያለ ጌታ ዛሬ ወደ ነገርህ ይመጣል። ዛሬ ወደ ነገርሽ ይመጣል። ወደ ተጨነቃችሁበት ጉዳይ ይመጣል። ወደ ተቸገራችሁበት ጉዳይ ይመጣል። ወደ አለቀሳችሁበት ጉዳይ ይመጣል። ሰዎች ገንዘብ ስላላቸው ብቻ መኖር የሚችሉ ቢሆን፣ ሰዎች ስልጣን ስላላቸው ብቻ መኖር የሚችሉ ቢሆን፣ ሰዎች ዝና ስላላቸው ብቻ መኖር የሚችሉ ቢሆን ኖሮ በጣም ብዙ ያለፉ ባለሀብቶች፣ በጣም ብዙ ያለፉ ባለስልጣናቶች፣ በጣም ብዙ ያለፉ ባለዝናዎች እስከ ዛሬ ይኖሩ ነበር። አሁንም ያሉት ያልፋል። ሰማይ ምድር ያልፋል፣ ቃሌ ግን ለዘላለም ጸንቶ ይኖራልና አያልፍም ተብሎ ተጽፏል። ወዳጄ ከእግዚአብሔር ቃል ውጭ የማያልፍ ነገር የለም። በእውነት ነው ምላችሁ፣ ባላችሁ ነገር መታመን በተዋችሁ ጊዜ እግዚአብሔር በመቶ እጥፍ ይባርካችኋል።